እጃችሁን ከፍ አድርጉ። መጽሐፍ እንዲህ ይላል፣ ሰማይ በቃልህ ውበትን አገኙ ይላል፣ እጅህም በራሪቱን እባብ ወጋች ይላል። እጃችሁ ከፍ አድርጉና የሚበር በዚህ ቀን ላይ በረከታችን የእግዚአብሔር እጅ በዚህ ቦታ እንዳትመጣ በተለያየ አቅጣጫ በዚህ አየር ላይ የሚሰለጥነውን የአየሩን አለቃ እየመታንና እያፈረስን እንጸልይ። እስኪ ከመንገዳችሁ ላይ የጨለማን ስራ እያፈረሳችሁ ጸልዩ። እስኪ በጌታ በኢየሱስ ስም የፈረሰ ይሁን። የጨለማ ስራ የፈረሰ ይሁን። የዲያብሎስ ዙፋን የፈረሰ ይሁን። ጃናማ ማማሮሲባ ይፍረስ። አንድ ደቂቃ ምቱት እስኪ። ልቀቅ፣ አየሩን ልቀቅ በኢየሱስ ስም። የቅዱሳንን በረከት ልቀቅ በኢየሱስ ስም። የዚህን ቀን የተመደበልንን ልቀቅ በኢየሱስ ስም። ስራህ የፈረሰ ይሁን። መንግስት የፈረሰ ይሁን። ኤራማሳ ፓቫኒያ ባስ ኤራማማማሶ ፕሮቬኒ ባባባሽ ጄኒ ባባ አፍርሱ በኢየሱስ ስም። ስራው ይፍረስ፣ ይፍረስ በኢየሱስ። ሲቀኝ እጃችሁ ከፍ አድርጉ። በኢየሱስ ክርስቶስ ስም እንጸልያለን። በዚህ ሰዓት፣ በዚህ ከተማ ላይ፣ በዚህ ቀን ላይ የተመደበ፣ በእያንዳንዳችሁ ዙሪያ ላይ፣ በዚህ ፕሮግራም ላይ የተመደበ ክፉ የተዋረደ ይሁን። የቀትሩ ጋንኤል የተዋረደ ይሁን። አጠገባችሁ ያለውን ሰው እንዲህ በሉና ተንብዩበት። እግዚአብሔር እንዲህ ይናገረኛል፣ ቢፈልጉህም አያገኙህም በሉስ። ተንብዩበት። ቢፈልጉህም አያገኙህም በሉ። ቢፈልጉም አያገኙህም በሉት። እስኪ አንድ ሰው ቢፈልጉ አያገኘኝም በልስ። ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ አቤት ወየው እያልን እንሰጋለን። ጠባቂው አባት እጃችሁ ከፍ አድርጉና
መጠለያችን እግዚአብሔር ነውና የዋርካ
ማን ነው? እግዚአብሔር ጥላ የሆነለት ሰው ብቻ እጁን ያሳይ።
እግዚአብሔር
ሰይ።
እንግዳ ነገር እንሰማለን፣
አዲስ ነገር፣
አዲስ ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂው አምላክ ከሌለ። ለእኛ ግን መጠለያችን ነውና የዋርካ ጥላችን እግዚአብሔር። እንግዳ ነገር፣ እንግዳ ነገር እንሰማለን፣ አዲስን አዲስ ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂው አምላክ ከሌለ። ለእኛ ግን መጠለያችን ማነው? እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ለእኛ ግን መጠለያችን፣ ጉባኤው ድምፁ ይሰማ፣ እግዚአብሔር ነውና የዋርካ ጥላችን እግዚአብሔር፣ እግዚአብሔር።
ጌታ ሆይ ስምህ ከፍ ይበል። አጠገባቸው ያለውን ሰው ለመጨረሻ ጊዜ ቢፈልጉህም አያገኙህም በሉ። እጃችሁ ከፍ አድርጉና ክፉ አያገኘኝም በሉስ። ዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስን እኔ ከሰማይ የወረድኩ እንጀራ ነኝ፣ አብርሃም ሳይኖር በፊት እኔ ነበርኩስ ብሎ እያስተማራቸው በነበረ ሰዓት ሊገሉትም ይፈልጉት ነበር ይላል። አንተ ከኛ ከአባታችን ከአብርሃም በፊት ተው ተው አለ። አብርሃም ብዬ ስለ አብርሃም ስላልኳችሁ ነው የምትደነቁት አለ። አብርሃም ብዬ ስላስተማርኳችሁ ነው እኔን አሁን ለመግደል የምትፈልጉት። ሰማይና ምድር ሳይፈጠር በፊት እኔ ነበርኩ፣ እኔ ነበርኩ። በስማም በቃ ተበሳጩ፣ ተቆጡ። በጣም በቃ ኢየሱስም በዚያን ሰዓት ስጋውን ዘልዝሎ ቢበሉት እንኳን አይጠሉም። አንተ ጩጬ እያየንህ ኳስ እያንከባለልክ ጭቃ እያቦካ የጠራቢ የዮሴፍ ልጅ አይደል የማርያም እህቴ እከሌ ናት ወንድሜ እከሌ back history ውን አውጥቶ ከ document ቤት ቢሮ አውጥቶ መዘርዘር ጀመሩ። መለኮት ስጋ ሆኖ ስለመጣ አላወቁትም ነበር ይላል። እናንተ እኔን ልገሉኝ ትፈልጋላችሁ፣ ከአባታችሁ ከዳቢሎስ ስለሆናችሁ ልገሉኝ ትፈልጋላችሁ። ጊዜው ገና ስለሆነ አለ ለምትፈልጉኝ አጀንዳ አልያዝላችሁም። አንድ ሰው ጮሆ አሜን ይበለኝ። አጠገብ ያለው ሰው ያለ ጊዜ አትሞትም በሉት። አይ ራእይ ሳይፈጸም እግዚአብሔር የተናገረ ቃል እየሰማኝ ነው አይደል? ቆሎና ቂጣ እየበላ ጌታ ለብቻ የተናገረ የእግዚአብሔር ቃል ሳይፈጸም ያየው ነገር ሳይሆን ጌታ ምስክሬ ነው፣ አንሞትም። ውሰድ የእግዚአብሔር ሰው አሜን ብለህ አንድ ሰው ጮኸ አሜን ይበለኝ። አጀብ ሳይመጣ፣ ህዝብ ሳይመጣ፣ ብር ሳይመጣ፣ ወርቁ፣ ቤቱ፣ መኪናው ሳይመጣ ማነው አንድ ሰው ብድግ ብሎ ባካችሁ ባካችሁ እኔ አልሞትም በሉ እስኪ። ያለ ጊዜ አልሞትም በሉስ። ያለ ቀን አልሞትም በሉስ። ራእይ ሳይፈጸም አልሞትም በሉኝስ። አንድ ሰው ብድግ ብሎ አሜን ብሎ ይውሰድስ። ውሰድ ከመንፈስ ዓለም ላይ አሜን እፈሌ። ህይወታችሁ ውስጥ የሆነ ውጣ ውረድ የበዛባችሁ ሰዎች፣ ሰልፍ የበዛባችሁ፣ ውጊያ ጦርነት የበዛባችሁ፣ ጌታ ምስክሬ ነው ምላችሁ ኢየሱስ እንቅጩን ነገራችሁ። እዚህ ያላችሁ ሁላችሁ ልትገሉኝ ትፈልጋላችሁ፣ ግን ጊዜው ገና ስለሆነ አለ። የአባቴን ፕሮግራም ስላልጨረስኩ አለ። የአባቴን አጀንዳ ስላልፈጸምኩ አለ። ሰዓቱ ስላልደረሰ አለ። ያምራችኋል እንጂ አለ እኔም መግደል አትችሉም አለ። ምንድን ነው ስልባል ከሰማይ ይዤ የመጣሁት መለኮት የሆነ ራእይ አለ፣ ኪዳን አለ፣ ቃል አለ፣ nation ን የሚጠቀልል። ወዮ ወዮ፣ በስኳርና በደም ግፊት በትንታና በሆነ በሽታ ሊገልሽ ወጣ ዛሬ ይገደላል። ባካችሁ የተነገረኝ ነገር ሳይፈጸም አልሞትም በለኝ። አንድ ሰው ጮሆ አሜን ይበለኝ። በጣም ጭው ያለ ምድረ በዳ ላይ ያላችሁ፣ በጣም ጭው ያለ በረሃ ውስጥ ያላችሁ፣ ሐሩር እያቃጠላችሁ ተስፋ ቆርጣችሁ እዚህ ቤት የመጣችሁ መልእክት አለኝ። ያዕቆብ ተስፋ ቆርጦ ድንጋይ ተንተርሶ ተኝቶ እያለ፣ ፀሐይ ጠልቃ እያለ፣ ሞትኩ የአውሬ በላ እራት ሆንኩ እያለ እያለ ኢየሱስ እግዚአብሔር መጣና እንደዚያ ያዕቆብ አለ፣ አቤት ስል የተኛባት ላንተና ለዘርህ እሰጣለሁ አለ። እንዲያ የነገርኩህን እስካደርግልህ ድረስ፣ የተናገርኩትን እስኪፈጽም ድረስ፣ ያልኩህን ነገር እጅ ላይ ሳላ ማራጃና ማንቶራ። ወይኔ እኔ እዚህ ውስጥ እኔ አንድ ሰው አይታየኝም። የሆነ ጎደሎ ሰው አይታየኝም። ይታየኛል መንፈስ ዓለም ምድረ በዳ ላይ ብትተኛ፣ በአውሬ መንጋጋ መሃል ብትቀመጥም እግዚአብሔር ያልህን ሳይፈጽም አይገልህም። ባካችሁ ጮኻችሁ አሜን በሉኝ። አንዱም ብቻውን አብርሃምን ጠራሁት፣ ባረኩት፣ ለብዙዎች አባት አደረግኩት ያለው የሰራዊት ጌታ እግዚአብሔር ጌታዬ ምስክሬ፣ ቀን ሌሊት እየወጣሽ እየገባሽ የሚፈልግሽ ላያገኝሽ ዛሬ ታመልጫለሽ። አንድ ሰው ያመለጠ ሰው ጮኸ አሜን ይበለ። አመልጣለሁ በሉስ። ያኔ የሚገርም እኮ ነው። በኃይል ሊገሉ ፈለጉ አይሁዶች፣ ሰዱቃውያን፣ ሕግ አዋቂዎች፣ ፈሪሳውያን። ምንድን ነው ለመግደል የፈለጉ ስትሉ አንድ normal ሰው ያላየውን ሰው የጣለውን ሰው እውሩን ሰው ስላበራ። እንዴት ሰንበት ሽሮ እንዴት ይፈውሳል? እንዴት ትፈወሳለህ አንተም? ከልጅነቱ ጀምሮ ዕውር ነው። አስብ። በሆነልን ነገር መደነቅ ሲገባቸው የፈዋሹ ሊገሉት ፈለጉ። ጊዜ ስላልደረሰ አለ። ብፈልጉ ሟርቱ፣ የፈለጋችሁትን አድርጉ፣ ሰዓቱ ገና ስለሆነ አለ።
እና እንደዚህ ይህን አስተማራቸው በኋላ ምን ይላል? እዚሁ መጽሐፍ ምዕራፍ 8 ላይ በመሃላቸው አልፏቸው ሄደ። በቃ እየሄድክ ነው እያሉት ሄደ። እሱ ሊገሉት እኮ እየሄድክ ነው። አዎ፣ በምን እንዳፈዘዛቸው አይታወቅም። አስተምሮ ምናምን ሊገሉት እኮ ነው። ግን እሱ በመሃላቸው አልፏቸው ሄደ። በቃ እንግዲህ ቻው እንገናኛለን ብሏቸው ይመስለኛል። ወዳጆቼ ዛሬ መልእክቴ ይሄ ነው። ዙሪያችሁን የከበበ ነገር አያገኛችሁ። አጠገባችሁ ያለውን ሰው እንዲህ በል፣ የከበበ አያገኝህም በል። አያገኘንም። አሜን ነው ወይ? በምን እንደተከበባችሁ ባላውቅም የከበባችሁ ግን አያገኛችሁ። ርዕሴ ይሄ ነው። ጠላት አያገኝህም።